ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እየተመኘን የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን እናስደምጣችኋለን። በቅድሚያም ከተለያዩ የአማራ ክልሎች ወደ አዲስ አበባ እንዳይገቡ ስለሚከለከሉት ነዋሪዎች ባልደራስ ፓርቲ አዲስ መግለጫ አውጥቷል። የምናስዳምጣችሁ ይሆናል። እንዲሁም የደቡብ ክልል የጸጥታ ኃይሎች ንጹሐን ዜጎችን መግደላቸው ተሰምቷል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። በተጨማሪም በትግራይ ክልል የተለያዩ ድጋፎች ተደርጓል። እነዚህና ሌሎች መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችን ቆዩ። ወደ ዜናዎቹ አልፋለሁ። አፍሪካ ህብረት ወደፊት ይጀምራል ተብሎ በሚጠበቀው የመንግስትና ህወሀት ድርድር ውስጥ የአሜሪካ፣ የተባበሩት መንግስታት ድርጅትና አውሮፓ ህብረት ልዩ መልእክተኞች እንዲካተቱ ፈቅዷል ሲል ዘ ሪፖርተር ዘግቧል። ልዩ መልእክተኞቹ በአፍሪካ ህብረት ዋና አደራዳሪ ኦሉሴጉን ኦባሳንጆ ስር በአደራዳሪነት እንዲሳተፉ ስምምነት ላይ የተደረሰው ድርድሩን ለመጀመር በመንግስትና ህወሀት መካከል ያሉትን ልዩነቶች ለማጥበብ እንደሆነ ምንጮች መናገራቸውን ዘገባው ገልጿል። ህብረቱ ዘገባው ስለጠቀሰው ስምምነት ያለው ነገር የለም። የደቡብ ክልል ጸጥታ ኃይሎች ባለፈው ሰኞና ማክሰኞ በደራሼ ልዩ ወረዳ አራት ሴቶችን ጨምሮ 11 ሰላማዊ ሰዎችን መግደላቸውን ሪፖርተር ነዋሪዎችን በእማኝነት ጠቅሶ አስነብቧል። የክልሉ ጸጥታ ቢሮ ግን እርምጃ የወሰድኩት በታጣቂዎች ላይ ነው ብሏል። ጸጥታ ኃይሎቹ በገጠር ቀበሌዎች በሌሊት በአርሶ አደሮች ቤት ፍተሻ ካደረጉ በኋላ ግለሰቦቹን እንደገደሉ ምንጮች ተናግረዋል። ሁሉም ግለሰቦች በጥይት ተመተው መሞታቸውን ጊዶሌ ሆስፒታል አረጋግጧል። ሌላው መረጃችን የአማሮ ልዩ ወረዳን ከሚያዋስነው ከምዕራብ ጉጂ ይመጣሉ የተባሉ ታጣቂዎች ባለፉት 6 ዓመታት በፈጠሩት ግጭት ከ140 ሺህ በላይ ዜጎች ለከፍተኛ ረሃብ መጋለጣቸው ተነግሯል። የልዩ ወረዳው የኬሌ ምርጫ ክልል የኢዜማ ጽሕፈት ቤት ባወጣው መግለጫ በግጭቱ ምክንያት ከፍተኛ ቁጥር ያለው ሕዝብ አስቸኳይ የምግብ እርዳታ የሚያስፈልገው ቢሆንም መረጃው ለኢፌዴሪ የአደጋ ስጋት ስራ አመራር ኮሚሽን እንዳልደረሰ አረጋግጫለሁ ብሏል። ባለፉት 6 ዓመታት በአማሮ ልዩ ወረዳ በሚገኙ ከ20 በላይ ቀበሌዎች ውስጥ 44202 ዜጎች እንዲሁም በድርቅ አደጋ ምክንያት ጉዳት የደረሰባቸው 96440፣ በአጠቃላይ 140642 ህዝቦች አደጋ ላይ መሆናቸውን አዲስ ዘይቤ ከዞኑ ኮሚኒኬሽን ቢሮ አረጋግጣለች። በአማሮ የኢዜማ ጽሕፈት ቤት በግጭቶች ሰለባ ሆነው ለተፈናቀሉ እንዲሁም በልዩ ወረዳው በተከሰተው የድርቅ አደጋ ተጠቂ የሆኑትን ዜጎች በተመለከተ ለብሔራዊ አደጋ ስጋትና ስራ አመራር ኮሚሽን መረጃ አለመድረሱን ገልጿል። የኢትዮ ኒውስ መረጃዎች ቀጥለዋል። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ አካሂዷል። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ የሀገር ሽማግሌዎች፣ የራያ ተወላጆችና የምስራቅ አማራ ፋኖ አባላት ተገኝተዋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ከድር ሙስጠፋ የውይይቱ ዓላማ የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብሏል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት በማንነቱ ጫና ሲደርስበት እንደነበር ተናግሯል። አሁንም በከፋ ችግር ውስጥ መሆኑን ጠቅሰው ነጻነቱ ሊረጋገጥ እንደሚገባ አስገንዝበዋል። የራያ ሕዝብን አንድነት በማጠናከር የሕዝቡን ነጻነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ እየሰራ መሆኑን የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስትርና የአብን ሊቀመንበር ዶክተር በለጠ ሞላ ኮሚቴውን በማገዝ የራያ ሕዝብ ነጻነቱ እንዲያገኝ በአንድነት መስራት አለብን ብሏል። በውይይት መድረኩ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ባለፈው አንድ ዓመት ባከናወናቸው ተግባራትና የወደፊት የትግል አቅጣጫ ላይ መክሯል። የአማራ ተወላጆች ወደ አዲስ አበባ እንዳይገቡ ስለመከልከላቸው በሚል ርዕስ ባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ አውጥቷል። ፓርቲው በመግለጫው ከዚህ ቀደም በቄሮነት የተደራጁ ወጣቶች በኦሮሚያ የጸጥታ ኃይሎች በመታገዝ ከአማራ ክልል ወደ አዲስ አበባ የሚጓዙትን ተሳፋሪዎች በየቦታው እያስቆሙ ሲያጉላሉ እንደነበር ባልደራስ በመግለጫው አስታውቋል። ከቅርብ ጊዜ ወዲህ ግን የኦሮሚያ ክልላዊ መንግስት ቋሚ ጸረ አማራ ፖሊሲ በሚመስል መልኩ ከአማራ ክልል ወደ አዲስ አበባ የሚጓጓዙ ተሳፋሪዎችን በተለይ ደብረ ብርሃን ካለፉ በኋላ በኦሮሚያ ልዩ ኃይል አውቶቡሶች እንዲቆሙ እየተደረገ የአማራ ክልል መታወቂያ ያላቸው እንዲወርዱና እንዲመለሱ እየተገደዱ ነው ብሏል። ሁሉም የሀገራችን ዜጎች በሁሉም የሀገሪቱ ግዛቶች ያለምንም ቅድመ ሁኔታ የመንቀሳቀስና ሀብት የማፍራት፣ የመማርና የመኖር ተፈጥሯዊም ሆነ ህገ መንግስታዊ መብት አላቸው። ነገር ግን የሆኖ ሳለ በቅርቡ ከአማራ ክልል ወደ አዲስ አበባ የሚመጡ አማራዎች ምንም ወንጀል ሳይፈጽሙ አማራ ስለሆኑ ብቻ በተረኛው የኦህዴድ መራሹ ብልጽግና ስርዓት አስፈጻሚዎች ወደ አዲስ አበባ አትገቡም ተብለው ከፍተኛ የሆነ መጉላላትና እንግልት እንዲሁም በደል እየደረሰባቸው ይገኛል ሲል ፓርቲው በመግለጫው ገልጿል። በመሆኑም ገዢው መንግስት ይህን የአፓርታይድ ድርጊቱን እንዲያቆም፣ ዜጎች ሰብአዊ መብታቸው ተከብሮ ከቦታ ቦታ ተንቀሳቅሰው የመኖር መብታቸውን እንዲያስከብር እናሳስባለን ብሏል። እንዲሁም መላው የሀገራችን ሕዝብ ይህን ድርጊት በጽኑ እንዲያወግዝ እየጠየቅን ፓርቲያችንም ጉዳዩን እየተከታተለ የሚያሳውቅ መሆኑን በዚሁ አጋጣሚ እንገልጻለን ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ መልእክቱን አስተላልፏል። በትግራይ ክልል ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ ተደርጓል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 120 ሺህ አርሶ አደሮች የአፈር ማዳበሪያ ድጋፍ ማድረጉን አስታውቋል። ኤንፒኤስ የተሰኘ የአፈር ማዳበሪያና ዩሪያ ድጋፍ የተደረገላቸው አርሶ አደሮች በማዕከላዊ ምስራቅና ደቡብ ትግራይ የሚገኙ መሆናቸውን ኮሚቴው አስታውቋል። ድጋፉ በተፈጠረው ግጭት ሳቢያ ጉዳት የደረሰባቸውን አርሶ አደሮች ምርታማነት ለማሳደግ እንደሚያስችልም ተጠቁሟል። በወንጀል የተገኘ ገንዘብን ህጋዊ አድርጎ መጠቀም ሙስና ወንጀል ተጠርጥሮ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ከነበሩት ከአባቱ ምትኩ ካሳ ጋር በቁጥጥር ስር በዋለው እያሱ ምትኩ ስም የተገዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት ማግኘቱን ፖሊስ አስታውቋል። እያሱ ምትኩ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጊዜ ቀጠሮ መዝገቡ ተነጥሎ ለብቻው ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርቧል። ተጠርጣሪው ከኤልሻዳይ ድርጅት በወር 15 ሺ ብር ለቤት ኪራይ ለ5 ዓመት ከተከፈለለት 900 ሺ ብርና በስሙ የተገዙ ሁለት ተሽከርካሪዎች ውጪ ተጨማሪ ተሽከርካሪዎች በስሙ የተገዙበት ማስረጃ መኖሩን ፖሊስ ጠቅሷል። መርማሪ ፖሊስ በባለፈው ቀጠሮው ተጠርጣሪው ከአባቱ መዝገብ ተነጥሎ በተሰጠው የ10 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራን ተከትሎ ያገኘውን የምርምር ውጤት ለፍርድ ቤት ገልጿል። በዚህም ተጠርጣሪው በፊት በስሙ ከተገዙ ሁለት ተሽከርካሪዎች በተጨማሪ ሌላ በስሙ የተገዙ ሁለት ተሽከርካሪዎች መገኘታቸውን መርማሪ ፖሊስ ገልጿል። እንዲሁም ተጨማሪ አንድ መኖሪያ ቤት በስሙ መግዛቱን የገለጸው ፖሊስ ለአንይ ሪል ስቴት 8 ሚሊዮን 300 ሺህ ብር የተከፈለ CPO ማግኘቱን አያይዞ ለፍርድ ቤቱ አብራርቷል። መርማሪ ፖሊስ ተጠርጣሪው ለቤት ዕቃ በሚል ከአስመጪዎች ግዢ የተፈጸመበትን ማስረጃ ማግኘቱንም ጨምሮ አስረድቷል። በተጠርጣሪው ላይ ሁለት ምስክር ቃል መቀበሉን የገለጸው መርማሪ ፖሊስ አሽከርካሪና ተሽከርካሪ ባለስልጣን ማስረጃ ለመሰብሰብ ደብዳቤ መጻፉን ገልጿል። ለንግድ ባንክ ማስረጃ ለመሰብሰብ እንዲያስችለው ደብዳቤ ጽፎ ውጤቱን እየተጠባበቀ መሆኑና ቀሪ የአምስት ምስክሮች ቃል የመቀበል ስራ እንደሚቀረው አብራርቷል። ተጨማሪ ማስረጃ ለማሰባሰብ 14 ቀን እንዲሰጠውም ጠይቋል። በፍርድ ቤቱ በኩል ግን ፖሊስ ከዚህ በፊት በተሰጡት የምርመራ ጊዜ የአምስት ምስክሮችን ቃል እስካሁን ለምን እንዳልተቀበለ የጠየቀ ሲሆን ምስክሮቹ የተለያየ ቦታ በመሆናቸውና በአድራሻቸው ባለመገኘታቸው ምክንያት መቀበል ሳይችል መቅረቱን ጠቅሶ መልስ ሰጥቷል። የተጠርጣሪ ጠበቆች ፈቱ ኑሬና ሀብተ ማርያም ጸጋይ በበኩላቸው ደንበኛችን በተጠረጠረበት በወንጀል የተገኘ ገንዘብን ሕጋዊ አድርጎ መጠቀም ሙስና ወንጀል እስካሁን ለፖሊስ የተሰጠው የ24 ቀን ጊዜ ከወንጀሉ ጋር ግንኙነት አለው ወይስ የለውም የሚለውን ጉዳይ ለማጣራት በቂ እንደነበር ገልጿል። ፖሊስ በባለፈው ቀጠሮ ከተሰጠው የምርመራ ጉዳይ ውጪ ሌላ የእቃ ግዢ ማስረጃ አግኝቻለሁ ብሎ ማቅረቡ ከማቋቋሚያው ፍሬ ነገር አንጻር ተገቢ አይደለም ሲሉ ጠበቆቹ የመከራከሪያ ነጥብ አንስተዋል። የማቋቋሚያ ፍሬ ነገርን በተመለከተ ለእኛ ይተው የእኛ ስራ ነው ሲሉ መልስ የሰጡት መዝገቡን የተመለከቱ ዳኛዎች በጊዜ ቀጠሮ በሚሰጠው የምርመራ ጊዜ ፖሊስ ተጨማሪ ማስረጃ መሰብሰብና ማቅረብ እንደሚችል አስገንዝበዋል። በጠበቆች በኩል የደንበኛችን አባት ታስረው ባሉበትና ባለቤታቸው ለወሊድ በተዘጋጁበት ሂደት እሳቸውን አስሮ ማቆየት የሞራል ጥያቄ ያስከትላል የሚል አስተያየት ሰጥተዋል። ደንበኛችንን ከተቋሙ የሚሰበሰብ ማስረጃ ሊያደናቅፍ የሚችልበት ሁኔታ የለም ሲሉ የተከራከሩት ጠበቆቹ የአንድ አባት ልጅ መሆኑን ገልጸው ባለቤታቸው ለሁለተኛ ልጅ ለመውለድ በዝግጅት ላይ መሆኗን አብራርተዋል። በዚህ ሁኔታ ላይ ተጠርጣሪው ታስረው በፖሊስ የተጠየቀው የተጨማሪ ጊዜ ቀጠሮ ሊፈቀድ አይገባም ሲሉ ገልጸዋል። በተጨማሪም ጠበቆቹ የተጠረጠረበት ወንጀል ዋስትና እንደሚያስከለክለው ገልጸው ደንበኛችን በዋስ ወጥቶ ምርመራው እንዲቀጥል ፍርድ ቤቱን ጠይቀዋል። ፖሊስ በበኩሉ ገና ያልተሰበሰቡ ማስረጃዎችና ያልተቀበላቸው ምስክሮች እንዳሉ ጠቅሶ የዋስትና ጥያቄውን ተቃውሟል። የጊዜ ቀጠሮ ጉዳይን የተከታተሉ የችሎቱ ዳኞች ፖሊስ ከዚህ በፊት በተሰጠው ጊዜ አገኘው ያለውን የምርመራ ውጤት አስቀርበው ተመልክተዋል። በዚህ መሰረት በርካታ የምርመራ ስራ መሰራቱና ማስረጃ መሰብሰቡን መመልከታቸውን ጠቅሷል። የምርመራ ስራውን ውጤት ግምት ውስጥ በማስገባትና ተጨማሪ ምርመራ ማድረግ አስፈላጊ ሆኖ በመገኘቱ ለፖሊስ ተጨማሪ 11 ቀን ምርመራ ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።